ዋና ዜና። ከጭልጋ እስከ መተማ ባለው መስመር የቀጠለው የሰው ልጆች መከራ ዛሬም ተጠናክሮ መቀጠሉ ተገለጸ። ውጥረት በነገሰበት የአፍሪካ ቀንድ ግብፅን ማሰማራት ቀጠናውን ከማረጋጋት ይልቅ ወደ ሁከት ማስገባት ነው ተባለም። የትግራይ ሕዝብ አስከፊ ሁኔታ ውስጥ በገባበት ወቅት በህወሓት አመራሮች መካከል የተፈጠረው ልዩነት ተገቢ እንዳልሆነ የቤተ ክርስቲያኑ አባቶች አሳሰቡም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ከጭልጋ እስከ መተማ ባለው መስመር የቀጠለው የሰው ልጆች መከራ ዛሬም ተጠናክሮ መቀጠሉ ተገለጸ። በቀጠናው የሚጓዙ ሰዎችን ያለማንም ከልካይ የማገት፣ የመግደልና መዝረፍ ሰይጣናዊ ተግባር ዛሬም በከፋ መንገድ ተባብሶ መዝለቁን የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። እንደ መረጃ ምንጮቻችን ግንት የተባለው ቦታ ላይ አራት ሰዎች ታግተው ሲወሰዱ፣ ኩመራ አውላላ በሚባለው አካባቢ ደግሞ አንዲት ሴት ማንነታቸው ባልታወቁ ታጣቂዎች ተገድላለች። በቀጠናው በየቀኑ የሰው ልጆች ግድያና እገታ የተለመደ ተግባር ነው የሚሉ ወገኖች የመተማ ወረዳ ባለስልጣናት ከሰው አጋቹና ነብሰ ገዳዩ ሽፍታ ጋር አብረው እየሰሩ ገንዘብ ስለሚያጋብሱም ህብረተሰቡ ራሱን አደራጅቶ አካባቢውን እንዳይጠብቅ አድርገዋል ብለዋል። ከመተማ ወደ ጭልጋና ከጭልጋ ወደ መተማ የሚጓዙ መንገደኞች በየጊዜው በጅምላ እየታገቱ እንደሚወሰዱና በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ እንደሚጠየቅባቸው የሚገልጹት የመረጃ ምንጮቻችን ችግሩን ለመፍታት በመንግስት በኩል የሚሰራ አንድም ተግባር የለም ብለዋል። በተለይም ግን ታውላላ፣ ኩመርና ጅረን ውሃ የተባሉ ቦታዎች የተለመዱ የንጹሃን ተጓዦች መታገቻ መሆናቸው ቢታወቅም የየወረዳዎቹ ባለስልጣናት የጸጥታ ኃይል አሰማርተው ማስጠበቅ እንደማይፈልጉ ታውቋል። የተባበሩት መንግስታት የስደተኞች ድርጅት UNHCR ኩመራ አውላላ ላይ የነበረውን የስደተኞች ካምፕ ወደ ኩመራ አፍጥጥ እንዲቀየር የተደረገው በአካባቢው የነገሰው ስርዓት አልበኝነት ከመንግስት ቁጥጥር ውጭ ስለሆነ ነው ተብሏል። የብልጽግና መንግስት ወደ ስልጣን ሲመጣ የነበረውን መልካም አቀባበልና የህዝቡን የሰላም ፍላጎት በአግባቡ ተጠቅሞ ሀገሪቱን ወደ ላቀ እድገትና ሰላም ከማሸጋገር ይልቅ በፈጠረው አውዳሚ የእርስ በርስ ጦርነት ሀገሪቱ ወደ ለየለት ስርዓት አልበኝነት በመግባቷም ይሄው ዛሬ ዜጎች ምህረት አልባ በሆኑ ወንበዴዎች እንደ እንስሳት እየታገቱ ገንዘብ ይጠየቅባቸዋል ሲሉ በርካቶች ይተቻሉ። ከወደ መተማ እየወጡ ያሉ መረጃዎች እንደሚያመላክቱት ከመተማ ወደ ጭልጋና ከጭልጋ ወደ መተማ በሚወስደው አውራ ጎዳናም ከትላንት ጀምሮ እስከ ዛሬ ከ50 እስከ 60 የሚሆኑ ንጹሃን ዜጎች ታግተው ወደ ጫካ ተወስደዋል። ከታገቱት መካከል ህጻናትና ሴቶች እንደሚገኙበት የገለጹልን የመረጃ ምንጮቻችን በዚህ መስመር የሚጓጓዙ ዜጎች ለምን አርፈው በየቤታቸው አይቀመጡም ሲሉ በሌለ ህግ የበላይነት ከቤታቸው እየወጡ በሽፍታና ወንበዴ እጅ እየወደቁም ራሳቸውንና ቤተሰቦቻቸውን መከራ ውስጥ ማስገባት እንደሌለባቸው አሳስበዋል። በጣም የሚያሳዝነው በአካባቢው ሰዎች ሲታገቱ ለወረዳው መንግስት ሪፖርት ስናደርግ ታጣቂዎችን ልኮ ሰላማዊ ነዋሪዎችን እየደበደበ ማሰሩ ነው የሚሉት ወገኖች፣ በዚህም የተነሳ ሰው ከታገተ ለመንግስት ከመናገር ይልቅ ከሽፍታው ጋር ተደራድሮ የተጠየቀውን በመክፈል ማስለቀቅ እንደ ብቸኛ አማራጭ ተወስዷል ብለዋል። ውጥረት በነገሰበት የአፍሪካ ቀንድ ግብፅን ማሰማራት ቀጠናውን ከማረጋጋት ይልቅ ወደ ሁከት ማስገባት ነው ተባለም። በህዳሴው ግድብ ምክንያት በፖለቲካዊ ቅናት የተቃጠለችውን ግብፅ ወደ ሶማሊያ ማስገባት ቀጠናውን ከማረጋጋት ይልቅ በእሳት ላይ ነዳጅ እንደማርከፍከፍ ነው ሲሉ በርካታ ምሁራን ተችተዋል። የግብፅ መንግስት ባሳለፍነው ማክሰኞ ወታደራዊ ቁሳቁሶችንና መኮንኖችን ወደ ሶማሊያ ማስገባቱን ተከትሎም የኢትዮጵያ መንግስት ሶማሊያን እያስጠነቀቀ ይገኛል። በርካታ ዘገባዎች የግብፅ ወደ ሶማሊያ መግባት ከአፍሪካ ህብረት ጋር በመሆን ሽብርተኝነትን ለመዋጋትና በሶማሊያ የሰላም ስምሪት የበኩሏን ለማበርከት ነው ቢሉም የኢትዮጵያ መንግስት የሶማሊያ መንግስት ግብፅን ጎትቶ ያስገባው ቀጠናውን ለማወክ ነው ብሏል። የግብፅ ወታደራዊ ባለሙያ ሜጀር ጄኔራል ሳሚር ፋራግ የግብፅ ወታደራዊ ኃይል በሶማሊያ መሰማራቱ ሶማሊያ አልሻባብን የምትዋጋበትን ወታደራዊ አቅም ለማጎልበት፣ የሶማሊያን ወታደራዊ ጉልበት ከፍ በማድረግ የግዛት አንድነቷን እንድትከላከል ማድረግና ሞቃዲሾ በቤል ወደብ ያለውን ደህንነት እንድትጠብቅ ለማስቻል የስዊዝ ቦይን ደህንነት መጠበቅ የሚሉ ሶስት ዓላማዎችን እንዳነገበ ገልጸዋል። ሜጀር ጄኔራል ሳሚር ፋራግ አክለውም ግብፅ በሶማሊያ ወታደራዊ base ስለሌላት የሌሎችን የቀጠናውን ሀገራት ጥቅም ለማደናቀፍ ነው ማለት ትክክል አይደለም ብለዋል። ግብፅ ወደ ሶማሊያ ወታደራዊ ጉዳዮች ለመግባቷ ሌላ መከራከሪያ አድርጋ እያነሳች ያለችው ሶማሊያ አረብ ሊግ አባል ሀገር ስለሆነች በቀረበላት ሰላም የማስከበር ጥያቄ ወደ ሶማሊያ መግባቷን ነው ተብሏል። በየትኛውም ሌላ ማሳበቢያ ምክንያት ቢላከክ ግብፅ ወደ ሶማሊያ እየገባች ያለችው የኢትዮጵያን ብሔራዊ ጥቅም ለመቃረን ነው የሚሉ አስተያየት ሰጪዎችም አልጠፉም። አፍሪካዊቱ ሀገር ግብፅ ከጥንታዊ አፍሪካዊነቷ ይልቅ የትላንት አረብነቷ በልጦባት የአፍሪካ ቀንድ ቀጠናን ለማበጣበጥ በአረብ ሊግ አባልነት እያሳበበች የገባችው ኢትዮጵያን ሰላም በማሳጣት ልማቷን ማደናቀፍ ነው ተብሏል። የህዳሴውን ግድብ ያለማንም እገዛ በራሷ ወጪ የገነባችው ምስራቅ አፍሪካዊቱ ሀገር ኢትዮጵያም ሰላሟ ከተጠበቀና ከተረጋጋች ሌሎች ግድቦችን በአባይ ወንዝ ላይ ከመገደብ አትመለስም በሚል እሳቤ ረፍት ያጣችው ግብጽ በሶማሊያና ኢትዮጵያ መካከል የተፈጠረውን ውጥረት እንደ መልካም አጋጣሚ ተጠቅመዋለች። አንዳንድ አስተያየት ሰጪዎች ሶማሊያ ውስጥ ሰላሟን ለማረጋገጥ ተቸግራ በሰላም አስከባሪ እየተጠበቀች ባለችበት በአሁኑ ወቅት ከሌላ ሀገር ጋር ለመዋጋት ማሰቡ አደገኛ ራስን የማጥፋት ውሳኔ ነው ሲሉ ይናገራሉ። ታላቋን ሶማሊያ ለመገንባት በሚል ከንቱ ቅዠት ሰክሮ በኢትዮጵያ ላይ ጦርነት ከፍቶ ክፉኛ የደቀቀው የዚያድ ባሬ መንግስት ተንኮታክቶ ሀገሪቱን በታትኗት በመሄዱ ዛሬ መሰብሰብ ተቸግራ እያለች ከኢትዮጵያ ጋር ግጭት መፍጠር ለሶማሊያ መልካም አይሆንም ሲሉ ፖለቲከኞች ይገልጻሉ። የትግራይ ሕዝብ አስከፊ ሁኔታ ውስጥ በገባበት ወቅት በህወሓት አመራሮች መካከል የተፈጠረው ልዩነት ተገቢ እንዳልሆነ የቤተ ክርስቲያኑ አባቶች አሳሰቡም። በሁለቱም ወገን ያሉት የፓርቲው አመራሮች ልዩነቶችን የሚያባብሱ መግለጫዎችን ከማውጣት እንዲቆጠቡና ችግሮቻቸውን በውይይት ብቻ እንዲፈቱ አሳስበዋል። ዛሬ ነሐሴ 23 ቀን 2016 ዓ.ም የትግራይ ኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት ጉባኤና የመንበረ ሰላማ ከሳቴ ብርሃን ስራ አስኪያጅ በጋራ በሰጡት መግለጫም የህወሓት አመራሮች በመካከላቸው የተፈጠረው ልዩነት የሚያባብሱ መግለጫዎችን ከማውጣት እንዲቆጠቡና የትግራይ ህዝብ ያለበትን አሁናዊ ሁኔታ ግምት ውስጥ በማስገባት ችግራቸውን በውይይት እንዲፈቱ ጥሪ አቅርበዋል። ክፍፍሉ በተፈጠረ ማግስት ከሁለቱም ወገኖች ጋር ተገናኝተው መወያየታቸውን የጠቆሙት የሃይማኖት አባቶች የትግራይ ህዝብ በዚህ አስከፊ ሁኔታ ውስጥ እያለ እንዲህ አይነት ውዝግብ መፈጠር አልነበረበትም ሲሉ ወቅሰዋል። ልዩነት ፈጥረው እርስ በርስ ከሚገፋፉት አመራሮች ጋር በተወያዩበት ወቅት ችግር የለም፣ ወደ ግጭት አንገባም፣ ከአባቶቻችን ፈቃድም አንወጣም፣ ስጋት አይግባችሁ እንዳሏቸው የተናገሩት የሃይማኖት አባቶች በቃላቸው መሰረት ልዩነታቸውን በውይይት በመፍታት ላለፉት 4 ዓመታት በጦርነት፣ በድርቅ፣ በጎርፍ፣ በረሃብና በጥማት እየተሰቃየ ያለውን የትግራይ ህዝብ ከመከራ እንዲታደጉት ለህወሓት ባለስልጣናት ጥሪ አቅርበዋል። ከህወሓት ባለስልጣናት በተጨማሪ ለትግራይ ጸጥታ ኃይሎች ከማንም ጋር ሳትሰለፉ የህዝባችሁን ጥቅም ለማስጠበቅ እንድትቆሙ የሚል ጥሪ ያቀረቡት ጳጳሳቱም በፕሪቶሪያው ስምምነት መሰረት የክልሉ የግዛት አንድነት ከጦርነቱ በፊት ወደ ነበረበት እንዲመለስ ሲሉም ጠይቀዋል። በተያያዘ ዜና የትግራይ አባቶች የህወሓት ባለስልጣናት ልዩነትን የሚያባብሱ መግለጫዎችን ከማውጣት እንዲቆጠቡ የሚል መግለጫ በሰጡበት ወቅት የክልሉ ጊዜያዊ አስተዳደር በተለያዩ የስልጣን እርከኖች ላይ የምመድባቸውን ሰዎች አንቀበልም በሚሉ አካላት ላይ እርምጃ ወስዳለሁ ሲል አስጠንቅቋል። የክልሉ ጊዜያዊ አስተዳደር ይህን ማስጠንቀቂያ የሰጠው በዶክተር ደብረጽዮን የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ በክልሉ የተለያዩ አካባቢዎች የሚመድባቸው አዳዲስ ተሿሚዎች ተቀባይነት የላቸውም የሚል መግለጫ ማውጣቱን ተከትሎ ነው። በሌላ በኩል በህወሓት መካከል የተፈጠረውን የስልጣን ሽኩቻ የሚመስል ልዩነት በጥንቃቄ የሚመለከቱ አንዳንድ ወገኖች በየጊዜው የሚሰጡት አንዱ አንዱን የሚነቅፍ መግለጫ ከበስተጀርባው ድራማ የሚመስል ነገር ሳይኖረው እንደማይቀር ጠቁመዋል። በተለይም ዛሬ ሃይማኖት አባቶች ችግሩ በተፈጠረ ማግስት ከሁለቱም ወገኖች ጋር ተገናኝተው ሲወያዩም ወደ ግጭት አንገባም፣ ከአባቶቻችን ፈቃድም አንወጣም ብለውናል ማለታቸውን ተከትሎም ሁለቱ ኃይሎች ልዩነት የፈጠሩ በመምሰል ሚዲያዎችን የማስጮህ ድራማ እየሰሩ ይመስላሉ ሲሉ ጉዳዩ ውስብስብ እንደሆነ አስተያየት ሰጪዎች አክለው ተናግረዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።